ዛሬ ለአዲስ ዓመት ቆንጆ የአበሻ ዳቦ በ oven አዘጋጃለሁኝ። የህይወት ማዕድ ነው። እንግዲህ እዚህ ጋር 2 ኪሎ ዱቄት ነው የምጠቀመው። ዱቄቴን በዚህ እለካለሁ። ያው መነፋቱ ሁልጊዜ በውስጡ በቂ አየር እንዲያገኝ ይረዳዋል። እርሾ፣ የአበሻ እርሾ ማለት ነው። በደንብ ኩፍ እንዲያደርግልኝ የፈረንጅ እርሾ አንድ የሻይ ማንኪያ እጠቀማለሁ። አብሽ አንድ የሻይ ማንኪያ፣ ድንብላል። እንግዲህ ባላችሁ ቅመም መጠቀም ትችላላችሁ። እኔ ግን ያዘጋጀሁት ስለነበረ ለዛ ነው። ነጭ ቅመም የተፈጨ ወይም ነጭ አዝሙድ፣ ያልተፈጨ ነጭ አዝሙድ፣ ጥቁር ቅመም የተፈጨ ወይም ጥቁር አዝሙድ ማለት ነው። ከዛ ደግሞ ያልተፈጨ፣ ያው እኔ በደንብ ስለምወድ ጨመር አደርግበታለሁኝ። እንግዲህ እንዳያችሁት የጨመርኩት የተፈጨና ያልተፈጨ ብዬ የገለጽኳቸው፣ የተፈጨው ውስጡ በደንብ የመዋሃድ ሁኔታ ይኖረዋል። ያልተፈጨው ደግሞ ከላይ በደንብ ወጣ ብሎ እናገኘዋለን፣ ቃናውን በደንብ ማለት ነው። ጨው፣ ያው ጨው በምንፈልገው መጠን። አንዳንድ ሰው ስኳር ይጨምራል የበለጠ ኩፍ እንዲያደርግለት ከእርሾ ጋር። እኔ ግን አልጠቀምም ስኳር። ዘይቱ ለስለስ ያደርግልናል፣ texture እንዲኖረው ያደርግልናል። ትንሽ ውሃ፣ ለብ ያለ ውሃ እጠቀማለሁኝ። እንግዲህ በዓልን በዓል ከሚያስመስለው አንዱ የአበሻ ዳቦ ነው። ኮባው፣ ሽታው ራሱ በጣም ነው የበዓል ድምቀት የሚያሳየው። እንደነገርኳችሁ ለብ ያለ ውሃ፣ በጣምም ሞቅ የለበትም። ትንሽ ከቀዝቃዛ ለቀቅ ያደረገ ነው። መታሸት አለበት። በዚህ መልክ በደንብ አድርጌ አሽቸዋለሁ። ሸፍኜ ለ20 ደቂቃ አስቀምጠዋለሁ በደንብ ኩፍ እንዲልልኝ። ኩፍ ብሏል። አሁን ለመጋገሪያ አዘጋጃለሁ። የተጠቀምኩት ለ2 ኪሎ ዱቄት ነው። 2 ኪሎ ዳቦ ነው ማለት ነው ማዘጋጀው። ብዙ ጊዜ ሁለትና ሶስት ጊዜ ኩፍ እንዲል ያደርጉታል። እኔ ግን በአንዴ ነው የምጠቀመው። እንደዚህ እንገለብጠዋለን። ውሃ ትንሽ እናደርገውና እናሳምረዋለን። መልኩ እንዲያምርልን ዘይት እንቀባዋለን። ከላይ ሲወጣ በደንብ ወዛማ ሆኖ ያወጣልኛል ማለት ነው። ከላዩ ጥቁር አዝሙድ ነስነስ ነስነስ እናደርግበታለን። ኮባዬን አለብሰዋለሁ። ለበስ አድርጌ በደንብ ሙቀቱም እንዳይወጣ ያደርገዋል። እንደዚህ አዘጋጅቼዋለሁ። አሁን oven ውስጥ እከተዋለሁ። ይህ ዳቧችን ደርሷል። ቆንጆ ሆኖ በስሎልናል። እንግዲህ ከጀርባውም ልክ እንደዚህ በጣም ቆንጆ ሆኖ የአበሻ ዳቦን በዚህ መልክ ለአዲስ ዓመት ሰርቼዋለሁ። እናንተም ደግሞ በየቤታችሁ ሞክሩት። የህይወት ማዕድ ነው። መልካም በዓል ይሁንላችሁ።